ሙሉ ስሜ ሂሩት ተስፋዬ ግዛው ይባላል። ልጅ በ94 የወለድኩት ልጅ ነበረ። ታምራት ተስፋዬ ግዛው ብየዋለሁኝ። እና እሱ በችግር ምክንያት በነበረብኝ የህመም ምክንያት እምኖር ስላልመሰለኝ በሰዓቱ በችግር በነበረብኝ የድህነት ቀንበር ቀኑ የሚያልፍ ስላልመሰለኝ ለውጭ ድርጅት በሰዓቱ ሰጥቼዋለሁኝ። የድርጅቱ ስም ደግሞ SOS Instrument ይባላል። በዛን ሰዓት እነዛ የሚወስዱት ድርጅቶች የሚያደርጉት የነበረው ምንም አይነት እናት አባት የሌለውን ሰው ነበር የሚወስዱት በጉድፍቻ። እና እኔም ከነበረው የችግር ሁኔታ አንጻር ልጄን ታምራትን እንደ ወንድሜ አድርጌ በቀበሌ ፎርም ሞልቼ ሰራተኛና ማህበራዊ ጉዳይም ዞን መስተዳደርም የነበረውን ሁኔታ ጨርሰን መጉዚቷ የደሴ ልጅ ናት፣ ቅድስት ዘለቀ ትባላለች። እና በሰዓቱ ያን ጊዜ ሰጠሁት ለድርጅቱ። ማለት እዚሁ ሀገር ውስጥ የሚያድግ ነበር የመሰለኝ እና ግን ወዳውኑ ፎርሙን ከሞላው በኋላ ልጁ ወደ ውጭ እንደሚሄድ ተነገረኝ። ስለዚህ የነበረብኝ የጤና እክል በጣም አሳሳቢ ላይ ስለነበርኩኝ ያው በህይወት የመቆየት ተስፋ ያለኝ ስላልመሰለኝ ልጄን የምወደው ልጄን ለዛ ድርጅት አሳልፌ ሰጥቼዋለሁ። ያው ልጅ መቼም ከባድ ነው ልጅን መስጠት። በጣም የምወደው ልጄ ነበረ እና ያው ህመም በጣም ያንገላታኝ ስለነበረ የሚበላ የሚጠጣም ቤት ውስጥ ስላልነበረ በሰዓቱ የሚያሳድግልኝም ወንድምም እህትም ስላልነበረኝ ብቻውን ከሚያድግ ብዬ ለዛ ድርጅት ሰጠሁት። ልጄ በጣም የምወደው ሲያቅፈኝ የሚያምር ልጅ ነበረ። የ3 ዓመት ከ8 ወር እድሜ ላይ ነበረ ስሰጠው ለድርጅቱ። እና በሰዓቱ የነበረብኝ የጤና ችግር ቀኖች የሚያልፉ አልመሰለኝም ነበር። ሟቻ ምንም የሚቦካበት ስላልመሰለኝ በረሃብ ይውል ያድር ነበር ህፃኑ ልጅና ሙቶ ከማገኘው ከጎኔ ብዬ በሰዓቱ የነበረው ድርጅት ይሄ ነበረና ወልዲያ ላይ የነበረው ፒያሳ ላይ ነበር፣ በዳቦ ቤቱ አጠገብ ነበረ ድርጅቱ የነበረው። እና ያቺ መጉዜት አንድ አመት ከምናምን አዲስ አበባ ላይ እንደቆየ ከዛ በኋላ ደግሞ ወደ ፈረንሳይ እንደተላከ ነገረችኝ። ከዛ በኋላ ግን ምንም አይነት አድራሻ አላገኘሁም። ወይ ፎቶ የደረሰኝ የለም፣ ወይም ደግሞ በህይወት አለም የለም የሚለኝ አካል አጣሁኝ። የሞግዚቷንም ስልክ ሳፈላልግ ወደ ውጭ እንደወጣች ሌላ ሀገር ለስራ እንደሄደች ተነገረኝ። ከዛ ጊዜ ጀምሮ ከ97 ጀምሮ እስካሁን ድረስ የልጄን ድምጽም ሆነ አድራሻ ማግኘት አልቻልኩም። እና በጣም እንኳን አይደለም ስለሱ ተናግሬ ሳስበው በጣም ውስጤን የሚበላኝ የሚያመኝ ልጅ ነው። እና ምንም ቢሆን በቃ የኢትዮጵያ ሕዝብ በዚህ መቼም አይታማምና ማንኛችሁም ሰዎች ይህንን ነገር የምታዩ፣ ይህን ቪዲዮ የምታዩ ሁሉ የልጅን ነገር የምታውቁት፣ የወለዳችሁም የልጅን አንጀት ታውቁታላችሁ፣ ያልወለዳችሁም ደግሞ ነገ እናት አባት ስለምትሆኑ እናንተም ከእናት አንጀት ስለተፈጠራችሁ እባካችሁ እርዱኝ እያልኩኝ ይህን ነገር አስተላልፋለሁ። ልጄ ታምራት ተስፋዬ ይባላል። ስሰጠው የ3 ዓመት ከ8 ወር ልጅ ነው እና በጣም አፉ አንደበቱ የሚጣፍጥ ሲያቅፈኝ የሚያምር ለስላሳ ልጅ ነበረ። ምናልባትም ደግሞ እስካሁን እንኳ ድምጼ ሲጠፋ እናቴ ያልፈለገችኝም ብሎ ሊያስብም ሁሉ ይችላል። እኔ ግን የምገባበት ቀዳዳ ጠፍቶኝ አፈላለጉም ጨንቆኝ ግራ ገብቶኝ ነው እዚህ ላይ የደረስኩት እንጂ ጠዋት ማታ ሁልጊዜ ሳላስበው ውዬ አድሬ አላውቅም። ዝም ብዬ እንኳ ቤት ባሰብኩት ቁጥር ሲመሽ ሲነጋ ፊቱ ላይ ይመጣል እንደ መስታወት። አዝዬ ሄጄ ብቻዬን መመለስ የራሱ ሳስበው በሰዓቱ የነበረኝ ነገር ማስታወስ ራሱ ያስጠላኛል። በእርግጥ እዚህ ደርሳለሁ አላልኩም። ምክንያቱም በጣም የጤና ችግር ስለነበረብኝ እንደምሞት ነበር የማውቀው። 2 ቀን ጤነኛ በሆን አንድ ወር እተኛለሁ። ስራም የቀን ስራም ብዬ እሱን አዝዬ ስንከራተት አንድም ሰው የሚያሰራኝ አልነበረም። ችግሩ ላይ በሽታ ሲጨመር በጣም ተስፋ ቆርጬ ነበር። ግን ይሄ ቀን ይመጣል አላልኩም። በተአምር ያልፋል ይነጋልም አልመሰለኝም። አሁን ላይ ግን በጣም ያችን ቀን እየረገምኩ ነው የምኖረው። ምክንያቱም ልጄ በህይወት ይኑር አይኑር የማውቀው ነገር ስለሌለ ማለት ነው። ማንኛውም ሰው በቃ ይህንን ነገር አይቶ ማንኛውም ኢትዮጵያዊ በቃ በሩቅም በቅርብም ያለ ይህን ቪዲዮ የሚከታተል ለነፍስም ለስጋም ነው መሆናችሁ። እባካችሁ ልጄ ካለበት ቦታ አገናኙ። ወረታውን እግዚአብሔር ይከፍላችኋል። ምክንያቱም መልስ ከሱ ነው። እኔ ወደ እሱ ነው የምጮኸው። ሌሊትና ቀን በእግዚአብሔር ፊት ጸልያለሁ፣ አለቅሳለሁ። እግዚአብሔር ምናልባት ቀን ይኖረዋል ብዬ ስለማስብ ያቺ ቀን ምናልባት ዛሬ ብትሆንልኝ ደስ ይለኛል። ልጄም ቢሆን አንተ እግዚአብሔር ረድቶ ይሄን ነገር እንኳ ቢሆን እግዚአብሔር ረድቶ ፈቅዶ ብንገናኝ እናቴ ትታኝ ነው ብለህ እንዳታስብ። ምክንያቱም ምን ጨንቆኝ ነው። ምንም አይነት እውቀቱ የለኝም። ምንም አይነት መሄጃው ጠፍቶኝ ነው እንጂ ሁልጊዜ ሳላስበው እያድሬ አላውቅም። ምክንያቱም እግዚአብሔር ያውቃል።
እስኪ አንድ ጥያቄ ልጠይቅሽና ሲሄድ የነበረው ነገር ለምሳሌ ቤት እናት አባት የሌለው ነው ይወስዱ የነበረው ድርጅት።
አዎ።
ስለዚህ ያን የነበረውን አካሄድ ሌሎችም ሰዎች እንዲያውቁት እሱም ቢሆን አሁን እናት አለኝ ወይም አባት አለኝ ምናምን ብሎ ላያውቅ ይችላል።
እውነት ነው።
እና እሱንና ትኩረት አድርገሽ እንድትነግሪኝ የምፈልገው ወልዲያ የነበረው ድርጅት ምን ነበር በሰዓቱ፣ የት ነበር፣ ጊዜው መቼ ነበር የሚሉት እነሱ ላይ ትኩረት አድርገሽ አስረጅልኝ። ምክንያቱም ያን ድርጅት የወሰደው ድርጅት እዚህ በዚህ ዓመተ ምህረት ወልዲያ የነበረ ድርጅት ይሄ ይሄ ድርጅት ነው፣ በዚህ ዘመን ይሰራ የነበረ ይሄ ድርጅት ነው። ያ ድርጅት ላይ ፋይሉ ሊገኝ ይችላል። ሁለተኛ ነገር ደግሞ አንቺ እናቱ ትሁኚ ማን ይሁን ላያውቅ ይችላል። ልጁ አሁን ቤተሰብ የለኝም ብሎ ሊያስብ ይችላል። ስለዚህ ስለሱ የተወሰነች ነገር አጠር አድርገሽ አስረጂኝ።
እሺ፣ እኔ እናቱ ነኝ። በሰዓቱ ያ ድርጅት ደግሞ SOS Instrument የሚባለው ድርጅት በ97 ዓመተ ምህረት ነው የነበረው ወልዲያ ላይ እና በዳቦ ቤቱ አካባቢ ነው ድርጅቱ ተመስርቶ የነበረው፣ ተከራይቶ የሚኖር የነበረው ማለት ነው። እና እናት አባት የሌለውን በጉድፍቻ መልክ ነበር የሚያነሳው። ስለዚህ እኔ ከነበረብኝ ችግር አንጻር ግዴታ እህት ነኝ ብዬ መስጠት ነበረብኝ። ሲሞላ ፎርሙ እህት እንደሆንኩ ተደርጎ ነው የተሞላው። እሱ ታምራት ተስፋዬ ግዛው ተብሎ እኔ ሂሩት ተስፋዬ ግዛው ተብዬ ነው የተሞላው። እና ችግር በሰዓቱ የነበረብኝ ችግር በጣም አጣብቂኝ ስለነበረ ልሰጥበት የተገደድኩት ሁኔታ ይሄ ነው። ወራቱም ደግሞ በዚህ ወር አካባቢ ነበር፣ 97 ላይ ሚያዝያ አካባቢ ነው ባልሳሳት፣ እስከ መጋቢት እስከ ሚያዝያ ባለው ውስጥ ነው። እና ይሄ ድርጅት ድንገት ነው መምጣቱን የሰማሁት። መጣ ተባለ። በቀበሌ ችግሬን የሚያውቁ ሰዎች ናቸው ያስመዘገቡኝ። እንሂድና እዚህ የሚረዳ ድርጅት መጥቷል፣ ልጅሽ እንዲረዳልሽ ስባል ሲሄድ ሳስመዘግብ ለካ ወደ ውጭ ነው የሚሄደው እንጂ ወልዲያ ላይ አልነበረም ተቀምጦ የሚረዳው። ወዲያውኑ ከአንድ አመት በኋላ phase out አደረገ፣ ድርጅቱ ለቀቀ። ከዛ ሳጠያይቅ ወልዲያ ላይ ድርጅቱ እንደለቀቀ ሰማሁኝ። እና ያው ግን እስከ አንድ አመት ድረስ አዲስ አበባ እንደቆየ ሞግዚቷ ነግራኝ ነበር። ሞግዚቷ ቅድስት ዘገየ ትባላለች፣ ዘለቀ ትባላለች። የደሴ ልጅ ነች።
ቅድስት ማን?
ዘለቀ የደሴ ልጅ ነች። እና ያው ዙሮ ዙሮ ያለውን እንትን የምትሰጠኝ እሷ ነበረች። እሷ ደግሞ ወደ ውጭ እንደሄደች ሰማሁኝ። ስልኳን አፈላልጌ እንኳ ብደውል ቤተሰብ ነበር ያነሱት፣ የለችም። ድርጅቱ phase out ሲያደርግ እሷም ወደ ቻይና ሄዳለች ተባልኩኝ። ከዛ በኋላ አድራሻ አጣሁኝ፣ የሚነግረኝም ሰው አጣሁ። ፎቶም ሆነ ምንም የደረሰኝ ነገር የለም።
እሺ፣ የመጨረሻ መልእክት የምታስተላልፊ ይህን ቪዲዮ ሊያዩት የሚችሉት ሰዎች ሊያደርጉልሽ የሚችሉት ቢያንስ እንዲታይ ብዙ ሰው share ሊያደርጉ ይገባል እና የሚያዩት ሰዎችን የምታስተላልፊው መልእክት በቃ የእናትነትሽን መልእክት የሆነች ነገር አጠር አድርጊልኝ ጨርስ።
በቃ እኔ የማስተላልፈው መልእክት ቢኖር ለኢትዮጵያ ሕዝብ በሙሉ በቃ ይህን ቪዲዮ ለሚያዩ ሁሉ፣ መቼም የኢትዮጵያ ሕዝብ በዚህ ሩህሩህ ናችሁ አውቃለሁ። እግዚአብሔር እንደረዳችሁ በቃ አስቡኝ። በቃ በጸሎትም ሆነ በዚህ ይህን ነገር share በማድረግ በቃ ለትውልድ ላለው በቃ በውጭም በቅርብም ላሉት ኢትዮጵያውያን ነገሩ ይሄ ቪዲዮ ደርሶ ልጄ ካለበት ቦታ ይድረስም አይድረስም ልጄ እንድታፈላልጉልኝ ነው። በቃ እናንተ እኔን ሆናችሁ የእናትነት ስሜት እንደሚሰማችሁ አውቃለሁ። ማንም ሰው በልጅ የሚጨክን የለም እና ልጄን እባካችሁ ልጄን በቃ የእናትነት ስሜት ስለሚኖራችሁ አውቃለሁ። አንጀትን ምን እንደሚሆን ታውቁታላችሁ፣ የእናት አንጀት። ልጄን እባካችሁ ካለበት ቦታ እርዱኝ። በቃ ምንም አይደለም የምለው እርዱኝ፣ share በማድረግ እርዱኝ። ይህንን ነገር አስተላልፉልኝ። እናት ነኝ። ችግር ነው ከልጄ ጋር የለያየኝ እንጂ ልጄን በጣም ወደዋለሁ። ማንኛውም ሰው ልጁን ይወዳል። እና እባካችሁ እባካችሁ እርዱኝ። እናቶች የሆናችሁ ነገም እናትም አባትም የምትሆኑ አላችሁ፣ ወጣቶችም ብትሆኑ ማንኛውም ሰው የኢትዮጵያ ሕዝብ በሙሉ እርዱኝ። በቃ ማንኛውም ሰው በእምነታችሁ እርዱኝ፣ በጸሎትም ደግፉኝ፣ በመተባበርም እርዱኝ። ይህን ነገር share በማድረግም መልእክቴን አስተላልፉልኝ። ሁላችሁም ተቀባበሉትና ባካችሁ እርዱኝ ከያላችሁበት የኢትዮጵያ ሕዝብ። ምንም ሌላ ምለው ነገር የለኝም። እግዚአብሔር እሱ ያውቃል። ግን እናንተ እርዱኝ፣ ደግፉኝ። እኔ የጨለመብኝ ነው፣ በቃ ግራ ገብቶኛል። እንዴት እንደሚፈለግና እንደሚጠየቅ እንኳ እስካሁን አላውቅም። ስለዚህ ባካችሁ እርዱኝ የኢትዮጵያ ሕዝብ ሁላችሁም ይህን ቪዲዮ የምታዩት ሁሉ ስሜቱን ታውቁታላችሁ። ስለ ልጅ መናገር በጣም ከባድ ነው እና ባካችሁ እርዱኝ። እግዚአብሔር በረዳችሁ መጠን አስቡኝ፣ በጸሎትም ደግፉኝ፣ በሁሉም ነገር እርዱኝ። በቃ እግዚአብሔር እንደፈቀደ እባካችሁ እርዱኝ ነው የምለው።